አባቴንም ቤተሰቦቼንም እኔንም ከማሳፈር እኔም ላይሳካልኝ ነገር ብዬ ጓደኛዬን ከቤት ውስጥ አስወጥቼ ቆለፍኩትና ሙሉ ለሙሉ ቤቱን አጋየሁት እና በውስጥ ማሳሪ ሆኜ አገልግያለሁ። ከዛም በተጨማሪ በኃላፊነት ውጭ ላይ መዝጋቢ ሆኜ አገልግያለሁ። ከየት መጣ እያሉ ብዙዎቹ ይጠይቃሉ። እንደውም ተጠምቆ ወጥቶ ሁላ ሞተሩ የቱ ጋር ነው ያለኝ ሁላ። በጣም ጸበል ውስጥ ገብቶ ተጠምቆ ወጥቶ በቃ ለአንዳንዶች ቦታውን ለመፈተን ይመጣሉ።
ጸበል ውስጥ ገብቶ
በጣም የሚገርም ውሻ ትሆናለህ። ከዛም አልፎ ደግሞ በቃ አልሰጥ ሲሉ እሪ ስትል ወንበዴ ትሆናለህ። በቃ ጉልበት የመውሰድ አቅም አለ። በቃ ለመስረቅ ትጋጋጣለህ። ብዙ ነገሮች አሉት። የፈረሱ ኮቴ ድምፅ ግግግግግግግግ እያለ ሲመጣ ተረበሸ። በቃ ሰውን ሆኜ የማላውቀው ነው። ሆዴ ይጮሃል፣ ጭንቅላቴ በቃ ደነጋገጥኩኝ። ሲል ልክ ጸበሉ ብሎ ላይ ላይ ሲያርፍ ተኝቻለሁ በጀርባዬ። ሰዎች ሁላ በላይ ላይ እየሄዱ ነው። ወይኔ በቁሜ ቀብረውኝ ነው ወይስ ሞቼ ነው እያልኩ ዝም ብዬ አያቸዋለሁ። ሰዎቹ እንዳለ በላይ ላይ ሄደው ምናምን ልክ እንደጨረሱ ጭልም አለብኝ። 8 ሰዓት ላይ ገብቼ ልክ እንደተጠመቅኩኝ የሚገርም ዓለም ውስጥ ወሰደኝ። እስከ ዓለም ጫፍ ድረስ አሳየኝ። ከዛ እኔ ብቻ ነኝ ፈጣሪ ነገር ነው ያየሁት እይታ ብዙ ነገሮችን ያሳየኝና አዎ አንተ ነህ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬ አንድ እንግዳ ይዤላችሁ ተገኝቻለሁ። በበርሜል ቅዱስ ጊዮርጊስ 1 ዓመት ከ7 ወር ቆይታ አድርጓል። ብዙ ተአምራቶች ተደርገውለታል። ለማመን የሚከብዱ ድንቅ ድንቅ ተአምራቶችን አይቷል። በነበረው ቆይታ እንዴት ወደ በርሜል ቅዱስ ጊዮርጊስ እንደሄደ፣ ከዛ በፊት የነበረውን ሕይወት ለእናንተ ያስተምራል ያላቸውን ገጠመኞቹን እያነሳን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አዲሴ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስኪ ስምህን ለተመልካቾች አስተዋውቅልን።
ስሜ አዲስ ግርማ ይባላል። ተወልጄ ያደግኩት ሶማሌ ክልል ዋና ከተማ ጅጅጋ ነው እና
ከጅጅጋ ተነስተህ ነው ወደ በርሜል የሄድከው?
አዎ፣ ከጅጅጋ አይደለም የተነሳሁት። በእርግጥ ከጅጅጋ ቆይቻለሁ ከወጣሁ አንድ 7 ዓመት ይሆነኛል። ነገር ግን የእንጀራ ጉዳይ በስራ ሁኔታ አዲስ አበባ ኮንዶሚኒየም ስር ሱቅ እየሰራው ነበር።
ዓመት ከ7 ወር በርሜል ቅዱስ ጊዮርጊስ እንድትቆይ ያደረገ ሚስጥር ምንድን ነው?
ከዓመት ከ7 ወር እንግዲህ የተቀመጥኩበት ትልቁ ሚስጥር የነፍስ ድህነት ጥሪ ነበር የኔ አጋጣሚ ሆኖ እና ዋናውን ትልቁን ህይወቴን ስለሆነ ላጣ የነበረው እሱን ለማስተካከል ነበር የተቀመጥኩት።
ህይወቴን ላጣ ስትል እንዴት?
ያው የእኔ ህይወት ትንሽ ከበድ ይላል። እንደ ሌሎቹ በቀላሉ የታለፈ ህይወት አይደለም። ምክንያቱም እድሜ ለጉርምስና ከገባ ጀምሮ እስከ 15 ዓመት ጀምሮ አሁን እስካለሁበት እድሜ ድረስ ጠቅላላ ሙሉ ህይወቴን በሱስ ነው ያሳለፍኩት። ከባድ የሚባል ይሄ ነው የማይባል መስዋዕትነት አስከፍሎኛል፣ ዋጋ አስከፍሎኛል። እናም ያንን ዋጋ ለመመለስ ነው እንግዲህ ሰማዕቱ ቅዱስ ጊዮርጊስ ቤት ለዓመት ከ7 ወር ደጅ ስጠና የቆየሁት።
እንዴት ነው ደጅ የጠናህበት ጉዳይ መፍትሄ ሰጥቶሃል ወይ? እንኳን ለ2017 ዓመተ ምህረት የነቢያት ጾም ወይም የገና ጾም በሰላም አደረሳችሁ አደረሰን። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ታላቅ መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል። ታህሳስ 4 መነሻ፣ ታህሳስ 13 መመለሻ፣ December 13 መነሻ፣ December 22 መመለሻ። የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው። ታህሳስ 4 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር የተሻለ ነገር አድርጎልሃል።
አዎ።
በሚገባ በሚገባ ነው ያደረገልኝ። እንዴት ነው እንዲህ የምገልጽልህ ጉዳይ አይደለም። ለዚች ነፍስ መዳን ብዙ ሰዎች መስዋዕትነት ከፍለውባታል። በተለይ እናትና አባቴ ይሄ ነው የማይባል መስዋዕትነት ከፍለውባታል። እንደውም ሳስበው ራሱ የእነሱ ጽናት ብቻ ሳይሆን መንፈስ ቅዱስ ራሱ አድሮባቸው ይቺን ነፍስ አደራ የተባሉ ሁላ እስከሚመስለኝ ድረስ ነው ለእኔ የከፈሉት ዋጋ ማለት ነው። እንዲህ በቀላሉ ማነሳው ሀሳብ አይደለም። ከልጅነት ጀምሮ እንደ ማንኛውም ወጣት እንደ ማንኛውም ልጆች ጊዜ ለማሳለፍ እና ደስታዬን ለማሳለፍ ብዬ የጀመርኩት ነገር ለህይወቴ ትልቅ ዋጋ አስከፍሎኛል። ነፍሴንም እስከ ማጣት ድረስ ማለት ነው።
በጣም ሱሰኛ ነበርክ ማለት ነው።
ከሚገባው በላይ የኔ ሱስ ዘር ከሚቀረኝ ነገር የለም። ከማለው አጭሳለሁ፣ እጠጣለሁ። ግን በተለይ በጣም የመጨረሻ ደረጃ addicted ከሆንኩኝ በኋላ ሙሉ ለሙሉ life ኤን በምን ተደበቅኩኝ? በጋንጃ ሱስ በቃ ካናቢስ ተጠቃሚ ነኝ እና በሱ ውስጥ ነው ራሴን ደብቄ መኖር የፈለግኩት። ተስፋ ቆርጫለሁ እዚች ምድር ላይ እኔ ተስፋ ቆርጬ በቃ በዙሪያ ያሉ ሰዎች በህይወት አለ እንዳይሉ እኔ የማደርጋቸው ድርጊቶች በጣም ይገርመዋል። ከሚገባው በላይ አጸያፊ ነገሮችን አደርጋለሁ። አይምሮ ሊቀበል የማይችለውን ነገር ሳደርግ ታየኛለህ። እንደገና ደግሞ normal ሆኜ አጠገብህ ቁጭ ስጫወት ታየኛለህ። እና በዚህ ውስጥ ውዝግብ ውስጥ እገባለህ። ግን ምንድነው የኔ ዋናው ቁልፉ point ኡ በአይምሮዬ የራሴን ዓለም ሰርቻለሁ እኔ እና በነዛ ነገር ውስጥ ነው ተደብቄ የነበረው። በቃ 12ኛ ክፍል ከገባሁ ጀምሮ በ2000 ዓመተ ምህረት ማለት ነው፣ ማን ነው ከ2002 ጀምሮ still now አሁን ያለንበት 2015 ድረስ ከባድ የካናቢስ ተጠቃሚ ነበርኩ። ብዙ ዋጋ ያስከፈለኝ ማለት ነው።
ካናቢስ እኮ በጣም አደገኛ ሱስ ነው። እንዴት ገባ ወደዚህ ሱስ ውስጥ?
ያው ወደዚህ ሱስ ውስጥ የገባሁት እንደጀመርኩ 15 ዓመት እያለሁ እንደ ቀልድ የጀመርነው ጊዜ እናሳልፋለን ደስታን ይሰጠናል ብለን የጀመርነው መቃም ማጨስ ከጓደኞቼ ጋር ነበረ። የኋላ የኋላ ግን ከፍ እያለ ሲመጣ በቃ እኔን ተቆጣጠረኝ። በሚቆጣጠረኝ ሰዓት እሱ ከደስታም አልፎ በቃ የህይወቴ ዋና መሰረታዊ ፍላጎት የሆነ ከዛም በቃ አይምሮዬን እየተቆጣጠረው ሲመጣ እነዛ ቦታ ያንን ሊተኩልኝ ስላልቻሉ ወደዛ ገባሁ። እሱ ግን የሁሉንም ጠቅልሎ መያዝ ጀመረ። በዛን ሰዓት በቃ ለእኔ እንደ ውሃ ነው የምጠቀመው። በቃ እሱን ተጠቀምኩ ማለት እረካለሁ። ቀን ሙሉ ደስተኛ ሆኜ እውላለሁ። ስለምንም አላስብም፣ ስለ ወደፊት ስለ ኋላ አልልም። እና በዛ አስጸያፊ በሆነ ማንነት ውስጥ አሳልፌያለሁ። ሱስ ማለት እንዲህ በቀላሉ የምገልጸው ነገር አይደለም። ሱስ ማለት በቃ የተለያዩ ምክንያቶችን ፈጥረህ ከራስ አእምሮ ጋር አመፅ አስነስተህ በራስ ህይወት ላይ የሆነች ዓለም ጫካ ፈጥረህ በዛች ዓለም ውስጥ በውሸት ማንነትን ፍለጋ ተደብቀህ የእውነተኛ ዓለምህ ላይ ሽፍታ ሆነህ መኖር ነው በሚያሳዝን ሁኔታ ማለት ነው። ከዛም አልፎ ደግሞ ሙሉ ህይወትህን ቀምቶ እንደገና ደግሞ ከቤተሰብ፣ ከማህበራዊ ኑሮ፣ ከስራ፣ ከማንነት፣ ከጤና ያወጣህና ለንስሐ እንኳን ሳትበቃ የላይኛውንም ህይወት ቀምቶ አፈር ያለብስሃል። በጣም ያሳዝናል። ኢየሱስ ህይወት ከእንደዚህ አይነት ሞት ይሰውረን ማለት ነው።
አሜን አሜን። በርሜል ቅዱስ ጊዮርጊስ እስቲ የሄድክበትን አጋጣሚ አጫውተኝ እስኪ። በምን አጋጣሚ ነበር ወደ በርሜል ቅዱስ ጊዮርጊስ የሄድከው?
በርሜል ቅዱስ ጊዮርጊስ የሄድኩበት አጋጣሚ በመጀመሪያ እህቴ ከዱባይ ልካልኝ ነበረ ስለ በርሜል። በወቅቱ ጡዘታም ስለነበርኩ ብዙም ቦታ አልሰጠሁትም። ከዛም ከአመት በኋላ አጋጣሚ ቤተሰቦቼም እኔ ትንሽ ያው ብዙ አደጋዎችን ስላሳለፍኩኝ ከዛ ህይወት ወጥቼ የራሴን ህይወት እንድኖር ፈልገው ነበርና በዛ ህይወት ውስጥ እያለው ራሱ ሊያረጋጋኝ አልቻለም። እንዳልኩ በጣም ህይወቴን ብዙ ጊዜ አንዴም ሁለቴ ነፍሴን ሊነጥቀኝ ሞክሯል። አንዴ ገመድ ተንጠልጥዬ ተበጥሶብኛል።
ኧረ እባክህ ራስን ለማጥፋት?
ራሴን ለማጥፋት ማለት ነው። ከዛም አልፎ በቃ የመጨረሻ ተጨናንቄ ራሱ ራሴን የማቃጠል ደረጃ ደርሻለሁ። ቤት ዘጋ ቤት ውስጥ ማለት ነው። ከዛም አውጥቶኛል። ለዛም ነው ለነፍስ የደረሰልኝ አልኩ እና ከነዛ ሁላ አልፌ ነው።
እንዴት እንደዚህ ልታደርግ ቻልክ? ማለት ምን አነሳሳህ ወደ እንደዚህ አይነት ነገር ውስጥ እንድትገባ?
ያው እንግዲህ ያነሳሳኝ ምንድን ነው እንዳልኩ ለደስታ ብዬ የጀመርኩት ነገር ብዙ ነገሩን ደስታዬን አገኛለሁ ብዬ ያደረኩት ነገር ተቆጣጥሬ እሱን መገበር ጀመርኩ።
እንግዲህ ዘመናዊ ባርነት በሎ የተያዝኩት። እሱን ስገብር ምን ስል እሱን ስንከባከብ ትምህርቴን ተውኩለት። በቃ ዩኒቨርሲቲ መማር አቃተኝ፣ ሱሴ ከአቅሜ በላይ ሆኖ ከዛ ወጣው። ስራ ስራ ተባልኩ። በቃ ምንም ሊይዝ አልቻልኩም። ቤተሰቦቼ በቃ በጣም ፍላጎቴን ራሱ አጣሁት እና ምንም አይነት ፍላጎት የለኝም። ፍላጎቴ አንድና አንድ በቃ ጸጥ ብሎ መኖር ነው። በቃ እነሱ ውስጥ ተደብቆ እና እዛ ውስጥ ተደብቀ በመኖርበት ሰዓት በዛ አጋጣሚ ደግሞ happen ያደረገብኝ ትልቅ በህይወት የማልረሳው ቀን ነበር እና ከዛን ጊዜ ጀምሮ በምድር ላይ የነበረኝ ህይወት ጨለመ። በቃ ምንም አይነት ህይወት እኔ መጀመሪያ የምኖር የነበረው በምድር ላይ ደስተኛ ሆኖ ምንም ሳላዝን በቃ ደስተኛ ሆኖ መኖር ነው ፈልገው፣ መጨናነቅ አልወድም በህይወቴ። እና በዛ condition ውስጥ እያለሁ ነው ያ ነገር happen ሲያደርግ ጭራሽ ተስፋ ቆርጬ የማይሆን ነገር ውስጥ ገባው።
በዚህ ጊዜ happen ያደረገው ነገር?
ይሄ ግሌ የራሴ በህይወቴ ነው መደገም የማስታወስም አልፈልግም፣ ማውራት የሚወራም ነገር አይደለም። እና ግን ትልቁን ቁልፉን ጨዋታ የጀመረው ያኔ ነው። ከዩኒቨርሲቲ ላይ ነው ይሄ ነገር የተከሰተብኝ እና ከዛ በኋላ ነው በቃ ዩኒቨርሲቲ ትምህርቱንም ሱሱም የበረከተብኝ የዛን ጊዜ ነው። ቤተሰቦቼ ምንም ያው በትንሹ ቢያውቁትም ግን በጣም ከባድ ነበረ ቻሌንጁ የዛን ጊዜ። ያኔ ነው
ትንሽ እንደገጠመኝ
እንደገጠመኝ።
ያው ማለት ስለ ተመልካቾች ይጠብቁታል። አሁን እኔም ጓጉቻለሁ። አንዳንዴ በእኛ በህይወታችን መስመር የሚያስቱን አጋጣሚ አንዲት አጋጣሚ ናት። ያቺ አጋጣሚ ህይወታችንን አልሆነ ጥፋት ውስጥ ትከተናለች። በአንዲት አጋጣሚ ደግሞ ተቀይረን ወደ ትልቅ ደረጃ የምንደርስባቸው አጋጣሚዎች ይኖራሉ እና ፈጣሪ ረድቶህ ዛሬ በጣም መልካም የሆነ ቦታ ላይ ተገኝተሃል። አዲሴ በርሜል ቅዱስ ጊዮርጊስ ነው የምንተዋወቀው። ረጅም ጊዜ ነው ከኔ ጋር የምንተዋወቀው። እግዚአብሔር የተመሰገነ ይሁን። ረጅም ጊዜ ደግሞ ስታገለግል ኑረሃል በርሜል ቅዱስ ጊዮርጊስ ላይ። ይሄ ለማመን የሚከብድ ነገር ነው። በትክክል አንተን ከእንደዚህ አይነት የሲኦል ህይወት ውስጥ አውጥቶህ ወደ እንደዚህ አይነት ቦታ ሲጠራ ሰማዕቱ ቅዱስ ጊዮርጊስ ለሁላችን መማሪያ፣ ለሁላችን መጽናኛ ነህ። በዓለም ላይ ያንተን ህይወት የሚኖሩ በርካታ ወጣቶች አሉ። በተለይ በአሁኑ ሰዓት አደንዛዥ እጽ እየተጠቀሙ ካናቢስ የሚባል ይሄ ሐሽሽ በጣም እጅግ በጣም በሚያሳዝን ሁኔታ ዓለማችን ላይ እየተሰራጨ በጣም አስከፊ በሚባል ደረጃ እየተሰራጨ ያለ አደንዛዥ እጽ ቢኖር ይሄ ካናቢስ ማሪዋና ብለን የምንጠራው እጽ ነው እና ይሄ ነገር ወጣቶች እንደ ቀልድ ነው የሚጀምሩት። ያዝናናቸዋል፣ ያጫውታቸዋል። ሁሉም በወቅቱ ደስተኛ ይሆናሉ፣ ከሆነ ዓለም ይወጣሉ እና እንደው መስመራችንን እንዳንስት በማሰብ ነው። እና እስቲ ያቺ አጋጣሚ ምን ነበረች? ወደዚህ ህይወት የከተተች አጋጣሚ እሷን አጫውተኝ።
አጋጣሚዋ ትንሽ ትከብዳለች እዚህ ቦታ ላይ ለመግለጽ። ግን ነገሩ ምን ነበር እንዳልኩ በሱስ ከገባሁ በኋላ ነገሩን ተረድቼው በቃ እስቲ ወደ ራሴ ልመለስና ምናምን ብዬ ለመጀመር ኑሮ ስጀምር አጋጣሚ አመመኝና ሆስፒታል ሄድኩኝ። ከዛ በኋላ ከሆስፒታል የተላከልኝ ደብዳቤ ጥሩ አልነበረም። ከዛም በኋላ ነው በቃ ነገሮችን መቀበል አቃተኝ። Already በቃ የኔ የምድር የዓለም ህይወት እዚህ ጋር አብቅቷል ምናምን ብዬ በራሴ ወሰንኩኝ። ከዛ በኋላ ግን
ያችን ከዶክተሮች ያችን ሀሳብ ከሰማ በኋላ ተስፋ ቆረጥክ በህይወት?
ያው ከነ ሙሉ ለሙሉ completely ቆርጬ በራሴ ህይወት ውስጥ መኖር በቃ እዛ ውስጥ ተደብቄ መኖር መረጥኩ። ለማንም አላካፍልም ሀሳቤን። ከጥንትም ጀምሮ ደግሞ በራሴ መንገድ የምመራ ልጅ ነኝ። ማንንም እንዲህ ብዬ የምቀበል ልጅ አይደለሁም እና የራስ መተማመኔን አሳጥቶኛል እና ፍላጎቴን አጥቻለሁ። ዝም ብዬ ብቻ እድሜ ማስረዘም ብቻ ነበር የምፈልገው። በቃ እስከ ዕለተ ሞቴ ድረስ እንደዚህ አይነት ህይወት ውስጥ ከሰዎች ጋር ብቻ አለ እንዲሉ ብቻ ለመኖር ነው እንጂ ምንም አይነት ህይወት አላማም የለኝም።
ይሄ ይቺ አጋጣሚ ናት ማለት ነው ራስን እንድታጠፋ ያደረገ አጋጣሚ።
ግልጹን አርግቼ አዎ።
ሙከራ፣ ራስን ለማጥፋት ሙከራ ያደረግበት።
ራሴን ሙከራ አርግቻለሁ። ከዛ በኋላ ከዛ ቆይቷል። እሱ የዛን ቀን ራሴን ያነኩት ከዛ ተበጠሰብኝ ገመዱ ማለት ነው።
ገመዱ። ሰው ምናምን አልነበረም?
አጋጣሚ እህቶቼ ምናምን ቤት ውስጥ ነበር፣ ሲጮሁ እነሱ ሲደርሱ ተበጥሶ ወድቄ መሬት ላይ ነው ያገኙኝ። እየሮጥኩ አመለጥኩኝ። በጣም የሚደነግጥ ገመዱ ራሱ አንቆኝ ምናምን በጣም ሲላርግቶ ትንፋሽ ራሱ መሮጥ አቅቶ የነበረ ስሮጥ ማለት ነው። በጣም ይከብድ ነበር የዛን ቀን condition ኑ። ከዛ በኋላ ነው ወደ ግቢም ብዙም አልተመለስኩም። ቀጥታ ወደ እናትና አባቴ ወቻሌ ድንበር ላይ ነበር ቢዝነስ የሚሰሩት። ወደዛ ሄድኩኝ። ከዛ በኋላ ብዙ ታገልኩ። እናቴ ብዙ ደከመች። ወደ ጻድቃኔ ይዛ መጣች። እዛም ምንም አይነት እኔ ፍላጎት የለኝም የመቀመጥ ምናምን፣ በቃ እንደ trip ነው የማየው። በቃ ጸበል ምናምን ሲሄድ ብዙም አይመቸኝም። በቃ እሷን ደስ እንዲላት ብቻ ነው የማደርገው እና ተመልሼ ከዛ በኋላም ሄጃለሁ። ነገሮች ግን ሊሳኩ አይቻሉም። በእስር ቤት ጊዜን አሳልፌያለሁ። በቃ ብዙ ጊዜ ከአንዴ ሁለት ሶስት ጊዜ ታስሬያለሁ።
ታስረህ ታውቃለህ?
አዎ፣ ተፈርዶብኝም ታስሬያለሁ፣ እወጣለሁ። ያው ቤተሰቦቼ መጥተው ተጨናንቀው ምን ብለው በጣም ብዙ መስዋዕትነት ዋጋ እየከፈሉ ነው እድሜን እየገፉ ያስቀመጡኝ። እና ከዛ በኋላ በቃ ሁሉን ነገር ሳየው ጭልምልም ሲል ለምን ከዚህ በላይ በቃ አባቴንም ቤተሰቦቼንም እኔንም ከማሳፈር እኔም ላይሳካልኝ ነገር ብዬ ጓደኛዬን ከቤቱ ውስጥ አስወጥቼ ቆለፍኩትና ሙሉ ለሙሉ ቤቱን አጋየሁት።
በምን?
ያው ቤት ውስጥ እንዳለ መቃሚያ ቤት ነበር። አጋጣሚ የዛን ጊዜ የተኛሁት። በጣም over ሰክሬያለሁ። እንደ ሌሎች አይደለም። እኔ 39 38 ቢራ ነው የምጠጣው።
ኧረ እባክህ።
Over ነው የምጠጣው። ስጠጣ አላውቅም። በዚህ ላይ drug እጠቀማለሁ። ማድረገውን አላውቅም። ስጠጣ already ራሱ ነው የሚነዳኝ እና ሙሉ መጋረጃዎቹን ፍራሾቹ ምናምን ቆለልኩኝ በር ላይ እንዳልወጣ በበር በኩል ነው የለኮስኩት። ከዛ ሙቅ አየር ሳብኩኝ። በቃ ሲቀጣጠል በቃ መተንፈስ አቅቶኝ ሲኦል ሁላ ያለው ነው የመሰለኝ።
እሺ።
እና ከላይ ያለው ነገር እንዳለ ሲለቀኝ ራሴን ስሆን ደነገጥኩኝ እና ነፍሴን ማምጣት ብቻ ነበር የፈለግኩት። በጀርባ አጋጣሚ ላሜራ ነበር፣ እሱን ገንጥዬ ወጣሁኝ። ከዛም እነሱ ሞቷል ብለው ሲፈልጉ ምን ሲሉ ጥይት ተተኩሶ ምናምን ሲፈልጉ እኔ በርሜል ውስጥ ውሃ ውስጥ ለመቀዝቀዝ ራሴን እየታገልኩ ነው ያገኘሁት። እዛ መጡ። 3 ወር ሆስፒታል ተኝቼ እንግዲህ ለመትረፍ በቅቻለሁ።
እሳት አደጋ ድረስ እዛ ደረጃ ደርሰ ማለት ነው። ይሄ ሁላ የሚያደርገው ሱሱ ነው ማለት ነው።
በቃ ተስፋ አስቆርጦ ማንነትን ያሳጣል። ይሄ ነው ያልኩህ። አሁን ለንስሐ ሳትበቃ ነፍስን ለመቀማት ነው እሱ የሚጥረው። አምላክ ግን አልፈቀደለትም። ይህን ስልህ ግን በእውነት የሚገርምህ ነገር አንድም ቀን አንኳኩቼ አላውቅም ወደ እግዚአብሔር በር።
ዝም ብለህ ነበረ የምትኖረው?
ዝም ብዬ ነው የምኖረው። ስለ እግዚአብሔር ራሱ ብዙም እግዚአብሔር ካለ አሳየኝ፣ ከሌለም ለምን ካለ አሳየኝ፣ ከሌለ በምን አወቅክ የሚል ሙግት ሁላ መሟገት ልጅ ነኝ። Already እንደ ማንኛውም ክርስቲያን ክርስቲያን ነኝ። ግን በቃ እንደ ፍልስፍና ግን አላምንበትም ብዙም።
ፍልስፍና ማለት ነው።
በቃ አብ ወልድ መንፈስ ቅዱስ እንዳለው አውቃለሁ። ሶስትና አንድነታቸውን አምናለሁ። ምን አይነት መንገድ እንደሆነ ግን አላውቅም። በቃ ዝም ብዬ የሚባለውን ብቻ ነው የሰማሁትና የያዝኩት የምኖረው። የብዙዎቻችንም ችግር ይሄ ነው። ስለ እምነታችን አናውቅም። እና ቤተሰብ ማለት በዚህ አጋጣሚ አሳድጎ ለቁም ነገር ማብቃት ብቻ ሳይሆን ነፍስንም የማዳን ኃላፊነት አለባቸው። እስከ መንግስተ ሰማያት እንዲበቁ ትልቅ የበኩሉን ከልጅነታ ጀምሮ በመንፈሳዊ ሕይወት ብዙ ግንባታ እያደረጉ ማሳደግ እንዳለባቸው ከዚህ ተሞክሮ ብናገር ደስ ይለኛል። እና ቤተሰቦቼ ትንሽ ሃይማኖት ላይ ጠንከር ያሉ ናቸው። በእነሱ ጸሎት በጣም ትልቅ ውለታ ተደርጎልኛል። ያው እግዚአብሔር ቃሉ አያልፍምና ለልጅ ልጅ ተርፋለሁ። ያንተ አንድ ሰው በሚጸድቅበት ጊዜ እስከ ልጅ ልጅህ ነው የምትማረው እና በእነሱ ትግል እኔ ልማር ችያለሁ ማለት ነው።
ጎዳና እስከ መውጣት ደረጃ ደርሰ ነበር።
አዎ፣ ይህ አጋጣሚ በጣም የሚገርምህ ነገር ይህን አጋጣሚ አልረሳውም። ምን happen እንደሆነ ልንገርህና አዳማ ነበረ በወቅቱ የነበርነው ቤተሰቦቻችን ከጅጅጋ ረብሻ በኋላ እዛ ሄደን computer science ከአዲስ ለመማር ፈልጌ ሪፍት ቫሊ ተመዝግቤ እየተማርኩ ነበር። ልክ ይሄ ኮሮና የሚባል በሽታ ሲመጣ ጨነቀኝ እና ምን ማድረግ እንዳለብኝ ሳስበው ቤት ውስጥ ሁላችንም ልንገባ ነው፣ ልንከተት ነው። እና በዛን ጊዜ ቤት ውስጥ ታገዘጋው ማለት ከእናቴ ጋር እንስማማ በፍጹም ጭራሽ ከከተንበሪዋን ከነካ ራሱ እንደማንስማማ አውቃለሁ። እሷ በቃ ህግ ህግ ነው እሷ ጋር። እና በዛን ሰዓት ቤት እየሰራን ስለነበረ ሂድና አሸዋ አምጣ ስባል እንደምንም እሺ አልኩና ሄጄ አሸዋውን አስጭኜ እኔ ጠፋሁኝ ብሩን ይዤ። ከዛ ወደ አዳማ ትሪፕል ሄድኩኝ። እነሱን ተቀላቀልኩ ማለት ነው። ያው እነሱ ወደ ቤት ስለሚያገቡ ጎዳናዎቹ ከእነሱ ጋር ለሱሴ ብዬ ማለት ነው። ስለዚህ ሰው ሁላ ወደ ቤት ሲገባ እኔ ሱሴ ከእነሱ ጋር እያስታመምኩኝ እነሱን የማውቃቸው በፊት drug ለመውሰድ እዛ ስለሚሄድ ነው። እና እዛ የሚቀመጡ ደግሞ ወንበዴዎችም አሉ፣ መልካም ልጆችም አሉ፣ ተስፋ ቆርጠውም እዛ የሚተኙ ልጆች አሉ። በእነሱ አጋጣሚ እነሱ ጋር ተቀላቅዬ ለ3 ወር ማየት የማይገባኝን ህይወት እያየው ግን ምንም ቢበርደኝ ቢሞቀኝም ሱሴን ስለሚያሟላ ምንም አይመስለኝም ነበር በወቅቱ። በጣም የሚገርም የሚያሳዝንህ ነገር በቃ የኔ life ሱሴን እስከማሟላት ድረስ ብቻ ነው። ከዛ በኋላ በምን ቢፈጠር happen ቢያደርግ አይመለከተኝም። እና በዛ በሚያሳዝን ሁኔታ ውስጥ እናት ቤት ውስጥ እያለቀሰች ዝናብ እየዘነበ ምን እያለ ትንሽ ከብድ ነበረ። ግን ታደርገዋለህ። አምላክ እንግዲህ ፍቃድ ሆኖ ከዛ ህይወት ሁሉ አውጥቶኛል።
ከቃምክ፣ ካጨስክ፣ ከጠጣህ ሌላ ስለ future ስለ ወደፊት ማሰብ እንደዚህ አይነት ነገር
ማሰብ አልፈልግም። በቃ ሰላሜን አገኛለሁ የዛን ሰዓት ከራሴ ጋር መሆኑ ልክ እነሱን አሟልቼ ስጨርስ ብቻ ነው። ሌላ ምንም አልፈልግም።
ግን ከመስመር እየወጣ እንደሆነ አይታወቅህም።
ምንም አይታወቀኝም። እኔ መርጬ የገባሁበት ህይወት ስለሆነ ደስተኛ ነው የምሆንበት። በጣም ምንም መተህ ብትመክረኝ አልሰማም። እኔ የምፈልግ ያችን ብቻ ነው። ራሴን የማገኘው በዛች ብቻ መንገድ ስለሆነ ነው። ያ ደግሞ እንግዲህ አስበው እንዳልኩ ከህይወት ጎዳና አውጥቶ ሌላ ዓለም ውስጥ ነው ያለው። አንተን መውሰድ ነው የሚፈልገው። እንደዚህ ወደ ሰዎች ምክር የሚሉህን ቁም ነገር ማሰብ ምን ከጀመርክ ልተው ነው። ስለዚህ አያስተውክም፣ በጭራሽ አይፈልጋትም ያችን መስመር። እንደውም የሚያሳይ የበለጠ እንደውም ጭራሽ ራስን ኃይለኛ ሱሰኛ አድርገህ እንድትቆጥር እገሌ እኮ እንደዚህ ነው ሱሱ ሲነሳበት እስኪባል ድረስ ነው። በቃ የሆነ ጀብደኝነት ስሜት ያሰማል ምናምን በቃ በምትጠቀመው ማለት ነው።
በምትጠቀመው
በቃ እና ካልሆንክ ራሱ በቃ የምታደርገው እዛ ጋር እሱን ለማግኘት የምትሯሯጠው የምትከፍለው ዋጋ በጣም የሚገርም ውሻ ትሆናለህ። ከዛም አልፎ ደግሞ በቃ አልሰጥ ሲሉ እሪ ስትል ወንበዴ ትሆናለህ። በቃ ጉልበት የመውሰድ አቅም አለ። በቃ ለመስረቅ ትጋጋጣለህ። ብዙ ነገሮች አሉት እና በጣም ብዙ መስዋዕትነት ያስከፍላል ሱስ ማለት። እና ለዛ ነው ባርነት በቃ እዛ ውስጥ ገብተህ በቃ ለሱ መገበር አለብህ ማለት ነው። እየገበርክ እየተንከባከብክ ነው የምትኖረው። ከእንደዚህ አይነት ባርነት ያውጣን ነው ፈጣሪ ልዑል እግዚአብሔር ከእንደዚህ አይነት ምርጫ ይሰውረን፣ ወደ ተቀደሰው ወደ ሰላማዊ ጎዳና ያውጣን ነው። እንግዲህ እኔ ሰማዕቱ ቅዱስ ጊዮርጊስ ከዛ ህይወት አውጥቶኝ ዛሬን ለመኖር ሀብዬ የጀመርኩት የተወለድኩትም ሰማዕቱ ቅዱስ ጊዮርጊስ ደጅ ነው እና ሰማዕቱ ቅዱስ ጊዮርጊስን መቼም አምላክ የሰጠኝ ትልቅ ስጦታዬ ነው። ለሁላችንም የተሰጠን ስለሆነ እንጠቀምበት።
ትጸጸታለህ ግን ባለፈው ህይወት?
በሚገባ። ምክንያቱም የመጀመሪያዋ ጥፋት ራሴ መርጬ የገባሁባት ህይወት ናት። ኋላ ትልቅ ዋጋ ያስከፈለች። ኋላ ምርጫ አጥቼ ገብቻለሁ እንትን ብያለሁ። ከዛ በኋላ happen ሲያደርግብኝም መደበቂያ ሆኖኛል። ገባ። መጀመሪያ መንፈሳዊ ህይወት ቢሆን ኖሮ በዛ ህይወት ተደብቄ ተጽናንቼ አልቅሼ ከዛ ችግር ውስጥ ወጣ ነበር። ነገር ግን ያማቀው መደበቂያ እሱ መደበቂያ ሆነ። መደሰቻዬ መጥፊያ የሆነ መጥፊያዬ ደግሞ ራሱ መልሶ መድኃኒቴ መደበቂያ የሆነ። አስበዋል። ሶስት ነገር ነው የሚያደርግ። መጀመሪያ ደስታ፣ ትንሽ ደስታ ይሰጣል። ደስታን ከሰጣ በኋላ ደግሞ ይቀማህና ሙሉ ህይወትህን ከዛ በኋላ ምን ያደርጋል? ለሱ እሱ ደስታክ ይሆናል። ከዛ ደስታዬ ነው ብለህ ስትንከባከበው ደግሞ መጥፊያክ ይሆናል። ስጠፋ ደግሞ መሄጃ የለም። መሄጃ ስታጣ ደግሞ እሱ መደበቂያክ ይሆናል፣ ከለላ ይሆናል። በቃ እሱ ስር ትጠለላል። አማራጭ የለም። አንተ በሱ ስር እየኖርክ።
እንኳን ለ2017 ዓመተ ምህረት የነቢያት ጾም ወይም የገና ጾም በሰላም አደረሳችሁ አደረሰን። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ታላቅ መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል። ታህሳስ 4 መነሻ፣ ታህሳስ 13 መመለሻ፣ December 13 መነሻ፣ December 22 መመለሻ። የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው። ታህሳስ 4 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር። ሰማዕቱ ቅዱስ ጊዮርጊስ መርጦሃል። በእውነት ይህን ለማለት የደፈርኩበት ምክንያት ምንድን ነው? ከእንደዚህ አይነት አሰቃቂ ህይወት ወጥተህ እዛ ቦታ ላይ 1 ዓመት ከ7 ወር ቆይተሃል። እንግዲህ ብዙ ጸበላቶች ዙረሃል እንደነገርከኝ። ያንን የምታደርገው እናትን ለማስደሰት ብለህ ነበረ። ሆኖም ከዛም በተጨማሪ ደግሞ ያንተ መዳኛ ቦታ ያ ቦታ ስለነበረ ነው። በርሜል ቅዱስ ጊዮርጊስ የመጀመሪያ ቀን ስትሄድ የነበረው የጥምቀት ሁኔታ እንዴት ነበረ?
በጣም ገራሚ ነበር። የዛን ጊዜ የነበረው በህይወት የማረሳ ቀን ብትኖር ለመጀመሪያ ጊዜ የተጠመኩባትን ቀን ይመስለኛል። ከሌሊቱ 8 ሰዓት ነው የደረሰኝና ሌሊት 8 ሰዓት ላይ ተሯርጬ እንደማንኛውም በርሜል ስር ነው የገባሁት። Confidence አለኝ በጣም፣ ከዚህ ብዙ ጸበሎችን ስላየው ምንም ደንታ አልሰጠኝም ስለ ጸበሉ። እና ሮጬ ሄጄ በርሜል ስር ገባሁ፣ ታሰርኩ ምናምን ነገር። ከዛ ከኔ የፈረሱ ኮቴ ድምፅ ግግግግግግግግ እያለ ሲመጣ ተረበሸ። በቃ ሰውን ሆኜ የማላውቀው ነው። ሆዴ ይጮሃል፣ ጭንቅላቴ በቃ ደነጋገጥኩኝ።
Immediately ልክ ጸበሉ ብሎ ላይ ላይ ሲያርፍ በቃ ነፍሴ የት እንደደረሰች አላውቅም። በቃ ወዲያው ግጥም ብሎ ጭልብልብ አለብኝ። ከዛ ቀጥታ የሞትኩ መሰለኝ። የት እንዳለው አላውቅም። መጮህ ጀመርኩኝ። ሳይ ተኝቻለሁ በጀርባዬ፣ ሰዎች ሁላ በላይ ላይ እየሄዱ ነው። ወይኔ በቁሜ ቀብረውኝ ነው ወይስ ሞቼ ነው እያልኩ ዝም ብዬ አያቸዋለሁ። ሰዎቹ እንዳለ በላይ ላይ ሄደው ምናምን ልክ እንደጨረሱ ጭልም አለብኝ። ልክ ሲል የሆነ ድምፅ ተሰማኝ። በጣም ጨለማ፣ ጥቁር ጨለማ። ከዚህ በኋላ ህይወት ቤት ይሄ ነው ምናምን ሲል ምን ማለት ነው እንደዚህ? ኧረ እባካችሁ አውጡኝ ምናምን ምናምን እያልኩ መጮህ ጀመርኩ። እሪ ማለት ስጮህ ማንም የሚሰማኝ ጠፋ። ያን ድምፅ ለአንዴ ብቻ ነው የሰማሁት። ከዛ በኋላ በቃ ውስጤ ተቃጠለ። ኧረ እባካችሁ እሺ ተቃጠልኩኝ፣ አውጡኝ አውጡኝ፣ አጠጡኝ ውሃ እባካችሁ ምናምን እያልኩ ስጮህ ፈልግና ውሃን ጠጣልኝ። እሺ ምናምን ብዬ ፍለጋ ውሃዬን እንደዚህ እየተኩተረተርኩ እያለ ለካ ታስሬ ነው እዛው በርሜል ያለሁት ንቅት ያልኩት። ማመን አልቻልኩም በህይወት ልክ ራሴን ሳገኘው። ከዛ ወንድሜ እባክህ ፍታኝ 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 ያልኩት። ከዛ እሱም የት ነው ያለው ምናምን ሲለኝ ክርስትና ስሜና በርሜል እንዳለው ነገርኩት። ወዲያው እንደፈታኝ በቃ ሮጬ ነው የወጣሁት። ስዕል አድኖ አለ እዛ ጋር የቅዱስ ጊዮርጊስ እዛ ጋር ተደፋው ተደፋው። በቃ ምንም ራሴን አላውቅም። ጓደኞቼ ይዘውኝ ሄዱ። በጉዞ ነበር የመጣሁት። ከዛ ወንበር ላይ አስቀምጠውኝ እቃዬን እንዳለ ጫኑ። እስከ ሻውራ ድረስ ስንሄድ ራሴን አላውቅም።
የመጀመሪያ ቀን?
የመጀመሪያ ቀን።
የዛን ቀን ተጠምቀ ወጣህ ማለት ነው?
ወጣን። የዛን 9 ሰዓት ወጪ ነበር ነው።
ወደ አዲስ አበባ ልትመጣ ነው?
5 ቀን ጠብቀን የዛን ቀን ተጠምቀን ወጪ ነበር።
ኧረ እባክህ።
ከዛ ያንን ነገር ይዤ ወጣሁ። ሻውራ ስደርስ ነቃሁኝ። ለጓደኞቼ ስነግራቸው መቅረት ነበረብህ ምናምን ምናምን አሉ። እኔ ምንም አላልኩም። በቃ ራሴን በጣም አሞኝ ስለነበር በዛው በሰመመን እንዳለው ወደ አዲስ አበባ ሄድኩኝ። አዲስ አበባ እናቴ ለአንድ ሳምንት ነበር ጠብቅላለሁ ብላ ከሱቅ የጠበቀችኝ እህቴም ነበረች። ሄጄ ነገርኳት ጉዳዩ ምናምን ነገር። ከዛ አዘነች ምናምን ወደ ቤቷ ሄደች። ለ2 ሳምንት ራሴን ማቆጣጠር አልቻልኩም። በፊት ከነበረኝ ህይወት ጭራሽ ባሰበት። በቃ ማድረግ የምችለው ማለት ነው። እና በቃ drug እጠቀም የነበረውን በእጥፉ መጠቀም ጀመርኩኝ። ሙሉ እዛ አካባቢ የነበረው እንዳለ በፊትም በትንሹ ያውቁኛል። እንግዲህ የሄድኩበት ሱሴን ደግሞ አልደብቅም። የሚገርምህ ነገር ሁሉም ያውቃል። እና እዛ አካባቢ ያሉት በጣም ተጨነቁ። የማደርጋቸው ነገሮች በጣም አስፈሪ ነው። ተው እንዳትለኝ የራሴ ሱቅ ነው፣ ራሴ ነው የተከራየሁት፣ በራሴ ቤት ማን ምን ብሎ ይከልክል፣ አዋቂ ነህ ተብለን የምትታየው። እና በእንደዛ ኮንድ ውስጥ እያለሁ እናቴ ደወለች። ስትደውልኝ እኔ ከአቅሜ በላይ ነው፣ የምታደርጊውን አድርጊ፣ እኔ ነፍሴን ማዳን እፈልጋለሁ ስላት ይሄ የተቀደሰ ሀሳብ ነው፣ እንዲሁም ህይወትህን ዝብርቅርቅ ነው ወጥቷል። በቃ ለካ እሱ እንደዛ የሚያደርገኝ እዛ ደርሼ ስለመጣው ተናዷል፣ እንደምድን ታውቆታል እና ቀድሞ ሊያጠፋኝ ነው የፈለገው። እና እናቴ በአቋራጭ ደረሰችበት። አባቴም ጋር ተነጋገሩ። አጎቴም መጥቶ ነበር። እቃዬን በሙሉ ተረከቡና እኔን ወደ በርሜል ሸኙኝ።
ሁለተኛ ዙር።
ሁለተኛ ዙር በርሜል ተመልሼ መጥቼ ነው ተጋድሎዬን የጀመርኩት። ልክ በርሜል እንደገባው ተቀበለኝ። ለአንድ ወር በሚያሳዝን ሁኔታ ራሴን እያመመኝ ምን እያልኩ በቃ ቀኑ ሙሉ እየተኛው ምን እያልኩ እያሳለፍኩ እንደምንም ታግዬ ልክ ወር እንደሞላኝ የመጨረሻዋ ጥምቀት ናት። በጣም ደስ የምትል ጥምቀት። የዛን ቀን ማታ አሁንም እንደዚሁ ሌሊት ላይ ነበር እሱም የተጠመቅኩት። የሌሊት ጥምቀት ይመቸኛል ከድሮም ቀኑ ሙሉ ስለሚያስተኝ ስለሚያመኝ ቀኑ ሙሉ ስለምተኛ ሌሊት ሌሊት ነው የምጠመቀው እኔ። እና 8 ሰዓት ላይ ሌሊት ገብቼ ልክ እንደተጠመቅኩኝ የሚገርም ዓለም ውስጥ ወሰደኝ። እስከ ዓለም ጫፍ ድረስ አሳየኝ። ከዛ እኔ ብቻ ነኝ ፈጣሪ ነገር ነው ያየሁት እይታ ብዙ ነገሮችን ያሳየኝና አዎ አንተ ነህ ስል ምን ያድንሃል አለኝ። እውነት ስል ግልጥ አልኩኝ። በቃ የሆነ ነገር ከላይ ላይ ውርር አለ። ወዲያውኑ ቮሚት አደረኩኝ። ደምና ሐሞት የቀላቀለ ነገር እንዳለ ወጣ። በቃ የሆነ ነገር እንደዚህ ቅልል አለኝ ከሰውነቴ። ምንድን ነው ይሄ ነገር ምናምን ብዬ ሳይ ከዚህ በፊት አይቼው የማላውቀው የሆነ ሽታው ራሱ ለየት ይላል። እሱን ነገር አየሁኝ። ከዛ አምላክ ሆይ ለዚህ ያበቃኝ ለዚህ ክብር ያበቃኝ ተመስገን ብዬ ወጣው። ከዛም በኋላ እንቅልፍ የሚባል የለ ምን የለ ቀጥ ለጥ ብዬ ዮርዳኖስ ያኔ ሙሉ ትጥቅ እንትኖች አስተባባሪዎች ስላሉ እንትን የለም ብዙ ሺህ ነው ያለው፣ ወደ 10,000 ህዝብ ነው ያለው። ዮርዳኖስ ሄጄ ማንም ሳያዘኝ ራሴ ቁጥር አሰልፋለሁ ምን እላለሁ። በረከት የጀመርኩት ያኔ ነው። ከዛ በኋላ አንድ ቀን ሌሊት ላይ የሆነ ህልም አየው። ወደ አገልግሎት የተጠራው አባት ቀን ናት። ህልሙ ምንድን ነው? አይንዬ የምትባል የአዲስ አበባ ልጅ ነበረች። እዛ ሰማዕቱ ያስተዋወቀኝ እህቴ የመንፈስ እህቴ ናት። እና በአጋጣሚ ህልም አየሁ ማታ ምናምን ስላት ምን አየህ አለችኝ። ሌሊት ላይ ነው እና ቄሶች ዲያቆናቶች እንደዚህ ተሰብስበው ቁጭ ብለዋል። እኔ ከኋላ ቁጭ ብያለሁ። ከዛ የሆነ እባብ ነው እንደዚህ ሊነድፋቸው ከኋላቸው ቆሟል እና እነሱ አላዩትም እና ሳይነድፋቸው ብዬ እኔ ሮጬ ሄጄ ልመታው ስል ወደ ግድግዳ ላይ ወጣብኝ። ከግድግዳ ላይ ወጥቶ አስጥለዋለሁ ስል ወደቀብኝና በደረቴ ነው የተኛሁት። ልክ ወደ ውስጤ ሲገባ ነደፈኝ ብዬ ዝልል ስል በህልሜ ነው ብድግ አልኩኝ። ይሄ ነገር እንዴት ነው ምናምን ብዬ ስጠይቃት እንዴት ነው ሲኖዳሱ ላይ ያለ አቋም ምናምን ስትለኝ፣ ኧረ እመቤቴ እኔ እንደዚህ አይነት ነገር አላውቅም፣ ሃይማኖቴ አንድ ነው፣ ሲኖዳስ ምናምን የሚባል ነገር አላውቅም እና ምንድን ነው ስትለኝ እኔ አላወኩም በቃ እኔ መረጃውም የለኝም እንደዚህ አይነት ነገር ስለማልከታተል ምንም የለኝም። ስጠይቀኝም ኮራ ብዬ ነው የመለስኩት፣ ሃይማኖቴ አንድ ነው ያልኳት። ከዛ የሆነ ችግር ውስጥ ይገባሉ እና የሆነ ነገር ልትከላከል ነው አለችኝ። ባለችኝ በሶስተኛው ቀን አተት ተነሳ። ያ ሁላ ህዝብ እንደ ጉድ ማለት ነው ሲፈስ ሲወድቅ ምን ሲል ቅዳሜ ዕለት ነው ቀኑ። ዓርብ ዕለት ማታ ነበር የተከሰተው። ዓርብ ዕለት ማታ ነው ያልሰማሁም። የሚገርምህ ነገር ተኝቼ ጠዋት ነው ስወጣ ያየሁት። ሁሉም ተረፍርፈዋል፣ ምን ብለዋል፣ በቃ ያዙ ልቀቁኝ ይላል ህዝቡ። ምንድን ነው ምንም የሰማሁት information የለኝም። በዛን ሰዓት ሳይ ወደ ሁለት ሰው ነው ምናምን የወደቀ ሰው አለ። እሱን በጋሪ ላይ ጭኜ ወደ ሆስፒታል መሄድ አለብኝ። ልክ ወደ ሆስፒታል ሄደን ልክ ሆስፒታል ስደርስ ሆስፒታሉ ግጥም ብሏል። ስድስት አባ ነርሶች ነው ያሉት ምናምን። እንዴት ነው ነገሩ ይሄ ነገር ምናምን እንደዚህ እንደዚህ አተት ተነስቷል፣ ራሳችሁን አድኑ የሚል ትእዛዝ መጣ። ወዴት ነው ራሳችን የምናድነው አልኩት። ከዛ ዳንኤል የሚባል ጓደኛ አለኝ፣ ኃይልዬና መለሰ የሚባሉ አራታችን ሆነን ከሰባት ነርሶች ጋር ወደ 500 patient የተኛ ከነሱ ጋር ላያችን ላይ እንትን እያሉ እያስመለሱብን ምን እያሉ ምናምን እነሱን treat ማድረግ ጀመር። በቃ ግሉኮስ እንቀይራለን ምን እንላለን። በዛን ጊዜ አገልግሎቴን የጀመርኩት የዛን ቀን ነው። ከዛ በኋላ አተቱ ካለቀ በጣም ከባድ ነው።
በጣም በከባዱ ጊዜ ማለት ነው።
ያን ሳምንት በጣም ከባድ ጊዜ ነበር ከምነግርህ በላይ። ለአንድ ሳምንት ሰባት አባ ነርስና አራት አገልጋይ በጣም ይከብዳል። 500 ምናምን patient ነበር የተኛው። እንግዲህ አስራ ምናምን ሺህ ነው። እዛኛው ግቢም አሉ። እኛ ሆስፒታል ጤና ጣቢያ ብቻ ነው ያለነው። እና በዛ ተጋድሎ ውስጥ ብዙ ነገር ነው። ግሉኮስ አጥቶ አልቆብን አንድ ግሉኮስ ለአንድ ሰው ነው የምንጠቀመው በቀን አንድ እንግዲህ አንድ ሰው እንግዲህ አስራ ምናምን ግሉኮስ ነው መጠቀም የነበረበት፣ ግን አንድ ግሉኮስ ነው የምንሰጣቸው። በጣም ከባድ ነበር በጊዜው። በጣም ቀንም ሌሊትም እንቅልፍ የለም። ጩኸት ብቻ ነው የምሰማው። ያም ይጮሃል፣ ያም ይጮሃል። Pain ኡ በጣም ከባድ ነው የአተቱና ያን ጊዜ የሰማዕቱ ቅዱስ ጊዮርጊስም ቁጣም ይመስለኛል በእርግጥም ነበረ። በጣም ከባድ ነው፣ መቅሰፍት ነው። በአንዴ ነው የጣለን እና በጣም ከባድ ጊዜ አሳልፈናል። ከዛ በኋላ ያንን በተጋድሎ ከጨረስን በኋላ እና እናንተም አሁን እያደረጋችሁት ያላችሁት ጥሩ ሁኔታ ነው እና በዛ ነው አገልግሎት ውስጥ የገባሁት። ከዛ በኋላ ልክ ጉዳዩ እንዳለቀ ሁሉም ሲሰባሰቡ በፊት የነበሩት አሳሪ ፈቺዎችም ስላልነበሩ ጥሪ ተደረገልን። ከዛው ዲያቆናቶች ሲሰበሰቡ እኔ እንግዲህ አብይ የሚባል ወንድም ነበረኝ። ከነሱ ጋር አብረን ተመርተን ወደ አገልግሎት ገባው። ከዛን ጊዜ ጀምሮ ነው ወደ አገልግሎት የገባሁት።
እንዴት ነበር የአገልግሎት ቆይታ?
አገልግሎት በጣም ደስ የሚል ጊዜ ነበረ። አገልግሎት እንዲህ እንደምናየው እንደ ሌሎች አገልግሎት ሳይሆን ሙሉ ጊዜ ለሰማዕቱ ቅዱስ ጊዮርጊስ የምትሰጥበት በሱ በረከት እድናለሁ ብለህ አምነህ የምገባበት ስለሆነ ብዙ ኃላፊነት ይጠበቅብሃል። እዛ በርሜል ውስጥ ከገቡ በኋላ ሙሉ የነሱ ኃላፊነት ያንተ ይሆናል። የበርሜሉ ክብር በአንተ እጅ ነው የሚሆነው። ምክንያቱም ያንዳንዱ ነገር አንተን orientation የምትሰጠው ውስጥ ያለውን ማንኛውም ነገር ለሚደርስባቸው ተጠያቂ አንተ ነህ። ብዙ ነገሮች ስላሉ መንፈስ ተነስቶ በሚረብሻቸው ሰዓት ልጆቹን መንከባከብ ያንተ ፋንታ ነው። ምክንያቱም እሱ ጎርቷቸው ምን ብሏቸው በርሜል እንዳይገቡ ብዙ ትግል ያደርጋል እና እዛ በረከት ስራ ላይ በጣም ብዙ challenge ኦችን ታገኛለህ። ጠመቃ ላይ ብዙ ተአምራቶችን ታያለህ። መንፈስ ምን ያህል የሰው ልጅ ላይ እየተጫወተ እንደሆነ ቁጭ ብለህ ትመለከታለህ፣ ትታዘባለህ። አንተ የነበርክበት ህይወትን ያስታውሳል። ከዛ ህይወት መውጣትን ታመሰግናለህ። ማመስገኛህም ነው አንደኛ ምክንያትህም ይሆናል። እና ብዙ ነገሮችን እዛ ውስጥ ቁጭ ብለህ ትመለከታለህ፣ ትታዘባለህ። የቦታውን ገናናነት ትመለከታለህ። እና ወደ ራስህም ለህይወትህም ትምህርት ነው፣ ትማርበታለህ። ከዛ በተጨማሪ ደግሞ መንፈሳዊ ሕይወትን የምትገነባበት ቦታ ነው። በረከት ስራ እንዲህ በቀላሉ የሚታይ አይደለም። ትልቅ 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 በረከት የምታገኝበት ነው።
ብዙ ተጠቅመህበታል ማለት ነው።
በጣም ከሚገባው በላይ ሰማዕቱ ቅዱስ ጊዮርጊስ በመንፈስ የወለደኝ ቦታ ስለሆነ እኔ ከሌሎቹ አሳሪ ራሱ በተለየ አቋም ነው ማገለግለው የነበረው። ምክንያቱም እንዲህ ነው የማልል ህይወት ስለሆነ የሰጠኝ እና በውስጥ ማሳሪ ሆኜ አገልግያለሁ። ከዛም በተጨማሪ በኃላፊነት ውጭ ላይ መዝጋቢ ሆኜ አገልግያለሁ። ከመዝጋቢነትም አልፎ አሳሪ ፈቺዎችን በመምከር በማገዝ ከህዝቡ ጋር communicate በማድረግ ብዙ ውጣ ውረዶችን አሳልፌያለሁ። ምክንያቱም ይሄን ስልህ ብዙ ፈተናዎች አሉት ቦታው። ቦታው በጣም በጣም ከምታስበው በላይ ፈተና አለው። ምክንያቱም ያ ቦታ ማናቸውም ሊያውቁት ሊደርሱበት ያልቻሉት ረቂቅ የሆነ ቦታ ነው። ለእኛ ለክርስቲያኖች ብቻ የተሰጠ ቦታ ነው። በነገራችን ላይ ስለ ቦታው ሳወራልህ ሰማዕቱ ቅዱስ ጊዮርጊስ ብዙዎች ይወዛገቡበታል። ምክንያቱም ምንድነው እኛ ክርስቲያኖች ስንባል ሀብታችንን አናውቀውም እና ሀብታችንን ባለማወቃችን አዲስ ነገር ሲሰጠን ለድህነት እንግዳ እንሆናለን። ምክንያቱም አምላካችን ፈጣሪያችን እኛን ሲፈጥረን ከጥንትም ጀምሮ ምን ያህል አስቸጋሪ እንደሆነ ስለሚያውቀው መዳኛችንን በጣም አብዝቶ ነው የፈጠረን እና ሰማዕታት ጻድቃንንም ሲሰጠን ተጋድሏቸውም የሚበዛ የነበረው ለእኛ ለልጅ ልጆች ለመዳን እንዲተርፍ አድርጎ ነው እነሱ ራሱ ተጋድሏቸውን የሚያጸናቸው የነበረው እና ከነዛ ውስጥ አንዱ ሰማዕቱ ቅዱስ ጊዮርጊስ ነው። ሰማዕቱ አባታችን ከአንዴም አራት ጊዜ ሞቶ የተነሳበት ትልቁ ሚስጥር እኛ እንድንድንበት ስለተፈለገ ነው። ይህን ስልህ ለምንድን ነው? ገድሉን አንብበው ከሆነ ገድሉ ላይ ምን ይላል? ሰማዕቱ ቅዱስ ጊዮርጊስ ሞቶ ልክ ሲነሳ ወንድሞቼ ጠብቁኝ አብረን እንሂድ ይላቸዋል። በዛን ጊዜ አንድ ወታደር ይደነቃል። በጣም ይደንቀውና ጊዮርጊስ ሆይ ያንተ አምላክ እጹብ ድንቅ ነው፣ ማመንና ማምለክ ፈልጋለሁ እንድከተለው አድርገኝ ይለዋል። በዛን ሰዓት መሬቱን በእግሩ ይመታዋል። መሬቱን በእግሩ ሲመታው ጸበሉ ይፈልቃል። የፈለቀውም ሽቅብ ነው። በዛን ጊዜ ግሩም ጣዕም ግሩም መዓዛ ያለው ጸበል ፈለቀለት ይላል። ያ የፈለቀው ጸበል ለክብሩ መገለጫ እኛ አሁን ያለነው ትውልዶች እንድንድንበት የተፈለገው ምክንያት ሙታነ ትንሣኤ እንድናይበት ሞቶ ተነስቶ ስላየ ስለተደነቀ ያ ሰውዬ እንዲያምን የፈለገው እኛም እዛ ጸበል ላይ ከ155 ምናምን ሜትር ወደ ላይ ፈልቆ ያ ጸበል ማለት ነው እንግዲህ የነበረ ነው ያልኩ ለዚህ ነው። ገድሉ ላይ የነበረ ነው። ለእኛ እንድንድንበት ለአሁኑ ትውልድ ተዘጋጅቶ የነበረ ነው። በስውራን ጻድቃን ሰማዕታት ጸሎት ለአሁኑ ዘመን የተሰጠን ስጦታ ነው። ብዙ ስውራኖች ጸሎት አድርገውበታል። ይሄ ጸበል ለአሁኑ ዘመን ማመን ለማይችል አይቶ ለማያምን ልጅ እዚህ ጋር መጥቶ ሄዶ ተረድቶ ሙታነ ትንሣኤን አይቶ ወዴት እንደሚሄድ እንዴት መኖር እንዳለበት አስተምሮ የሚያወጣ ጸበል ነው። ይሄ ጸበል ደግሞ ይሄ የሰማዕቱ ቅዱስ ጊዮርጊስ ሽቅብ ወደ ላይ ወጥቶ በመዓዛው ሰውሮን በጣም ደግሞ ብዙ ነገሮችን ከሆዳችን አውጥቶ ሙታነ ትንሣኤን አሳይቶ ከዛ በኋላ እንዴት መኖር እንዳለብን አስተምሮን ገጽጾን ልብ አርግቶ አስተምሮ የሚመልሰን ጸበላችን ይህ የራሳችን ጸበል ነው፣ ከየትም አልመጣም። እና ይህ ታላቅ ቦታ ማናችንም ልንድንበት የሚገባ ትልቅ ቦታ ነው። ሚስጥሩ በጣም ትልቅ ነው። እንዲህ በቀላሉ የምንገባ አይደለም። በቀን በቀን ለእኛ ራሱ ያስፈራናል፣ ያስደነግጠናል፣ እንደመበታለን፣ እንደገና ደስ ይለናል በተአምሩ ማለት ነው። የኛ ጸበል ነው። ለዛም ነው ይህን ነገር ከየት መጣ እያሉ ብዙዎቹ ይጠይቃሉ። እንደውም ተጠምቆ ወጥቶላ ሞተሩ የቱ ጋር ነው ያለኝ ይላል። በጣም ጸበል ውስጥ ገብቶ ተጠምቆ ወጥቶ በቃ ለአንዳንዶች ቦታውን ለመፈተን ይመጣሉ።
ጸበል ውስጥ ገብቶ
ሰማዕቱ ደግሞ ትዕግስተኞች አስተምሯቸው መሄድ ስለሚፈልግ ለጉድ ያሳያቸዋል እነሱ እንደውም እና ሞተሩ የት አለ ምናምን ብሎ ጠየቀኝ ሰውዬ ራሱ በጣም ገርሞኛል። የዛን ጊዜ ያው ከሚሰሙት አንጻር ቦታውን ስሙን ለማጥፋት የሚያደርጉት ጥረት አለ። ቦታው ላይ እዛ ገብቶ ደግሞ ምንም አይነት መንፈስ አያመልጥም። በአፍ በአፍንጫ በጆሮ በማንኛችንም ቀዳዳ ገብቶ ስለሆነ ነገሩን የሚሰራው በፍጹም ማምለጥ ስለማይችል ቦታውን ይፈራዋል። ስለሚፈራው እኛ እንዳንመጣ ቦታው እንዲዘጋ ምዕመን እንዳይድን ብዙ ፈተና አለበት ቦታው ላይ።
ለምንድን ነው ግን ፈተና የሚበዛበት?
ያው እንግዲህ እኛ ስለምንድንበት ዓለም ላይ ብዙ አሰቃይቶናል። ካሰቃየን በኋላ መጠጊያችን እግዚአብሔር ነው አንተ ታውቃለህ ብለን የምንሄደው የመጨረሻ አማራጫችን እዛ ነው። እዛ ደግሞ እኛን ሊያስጥለን አይችልም፣ እሱ ሊይዘን አይችልም።
ፈጣሪያችን ገዛ ከገባ በርሜል ገባህ ማለት በፍጹም አያመልጥም። እሱ በፍጹም ነው የምልህ። ልክ እዛ ስንሄድ አምላካችንን የምናውቅበት የምንገናኝበት ቦታ ነው። እንደ ሌሎች ጸበል ሳይሆን አምላካችንን የምናውቅበት ቦታ ነው። ያቺ በርሜል ቅዱስ ጊዮርጊስ ለየት የሚያደርገው ከሁሉ እዛች ቦታ ላይ መማሪያ ቦታ ናት። እንደ ሌሎቹ የስጋ ደዌ ብዙ ጊዜ እንደውም አይታየኝም። ብዙ ጊዜ የነፍስ ድህነት ነው እዛ የምትሄደው። እዛ ልክ ስትሄድ እግዚአብሔርን ታውቃለህ፣ ምን እንደሰራ ምን እንዳጠፋ ይጸጽታል። በቃ ሞትን ትቀምሳታለህ እዛች ቦታ ላይ። ስትሞት ደግሞ ወዴት እንደምትሄድ ከሄድክ በኋላ ተሰውረህ ደግሞ ምን እንደምታደርግ ስለማታውቀው እግዚአብሔር ፊት እንደቆምክ ቁጠረው። ትንሿ የእግዚአብሔር ፊት ብዬ ናት ማምናት እሷን ቦታ እና እሱ ፊት ስትቆም የሰራው ስራ እንጂ የሚመዘገበው ምን አደረግክ ብሎ ማንም ማስተባበያ አታቀርብም። ለዛም ነው እሱ የሚፈራውም ያችን ቦታ መጠጋት አይፈልግም፣ ጭራሽ እንድንሄድ አይፈልግም። ስለዚህ ያለው አማራጭ ያን ቦታ ማዘጋት፣ የሃይማኖት ኦርቶዶክስ የኛ ኦርቶዶክስ ተዋህዶ እምነት በቃ የበላይነት እንዲኖረው አይፈልግም። በቃ ማዘጋት ይፈልጋል ያለን ቦታ እና ብዙ አለ። በአሳሪ ፈቺ ጸበልተኛው ጭራሽ ትእዛዙን እንዳያከብር እዛ ቦታ ላይ ብዙ ነገሮችን እንዲያደርጉ ያደርጋቸዋል። ጸበልተኞች ራሱ በጣም ብዙ አወዛጋቢ ነገሮችን ሲያደርጉ ታያለህ። ቦኖ አይቀባ አውደ ምሕረት ሄደው ተምራችሁ ነው እስቲ በረከት ተካፍላችሁ ቦኖ ይዛችሁ በሰልፍ ተሰለፉ ስትላቸው አይ ሰው ቤቱ ተኝቶ በቃ አብዛኞቻችን ምንድነው ስጋ ፍቃደ ስጋችንን ማሟላት እንፈልጋለን። ለጉዞዎቹ ራሱ መልእክት ማስተላለፍ ፈልገው በዚህ አጋጣሚ ማንኛችሁም ለመዳን የሚመጡ ምዕመናን ስጋዊ ፍቃዳችሁን እዛው ዓለም ላይ ትታችሁት ነው ሙሉ ለሙሉ ጊዜያችሁን ለበረከት ለመካፈልና ድናችሁ ተምራችሁ ሙሉ ለሙሉ በአግባቡ ጊዜያቸውን ተጠቅመው በሰላም ድነው ለሌላውም እንኳን ቢያንስ ቢያንስ ማድረግ ባይችሉ ለሌላው መሰናክል እንዳይሆኑ እራሳቸውን ጠብቀው ቦታውን አክብረው ተጠንቅቀው ድነው እንዲመለሱ ስለ ይችን መልእክት አስተላልፋለሁ።
እንኳን ለ2017 ዓመተ ምህረት የነቢያት ጾም ወይም የገና ጾም በሰላም አደረሳችሁ አደረሰን። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ታላቅ መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል። ታህሳስ 4 መነሻ፣ ታህሳስ 13 መመለሻ፣ December 13 መነሻ፣ December 22 መመለሻ። የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው። ታህሳስ 4 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር። መልካም ተመልካቾቻችን፣ እንግዲህ የማይጠገብ ጨዋታ የማይጠገብ ምስክርነት ከወንድማችን አዲስ ጋር እየሰማን እያዳመጥን ነው የምንገኘው። ቦታው ላይ እንግዲህ ካለው ልምድ ካለው ቆይታ አንጻር የታዘባቸውን እንዲሁም ለሱ የተደረጉለትን ታምራቶች እየመሰከረልን ነው የሚገኘው። በመላው ዓለም የምትገኙ ህዝበ ክርስቲያን እንግዲህ ወደዚህ ቦታ መምጣት እየፈለጋችሁ ያልተሳካላችሁ፣ ወደዚህ ቦታ መድረስ እየፈለጋችሁ ህልሙ እያላችሁ በተለያየ ምክንያት መምጣት ያልቻላችሁ ሰዎች ማህበራችን የተለያዩ ጉዞ መርሃ ግብሮችን አዘጋጅቶ እነሆ ይላችኋል። እንግዲህ አዲስዬ ወደ መልእክታችን እንመለስና በርሜል ላይ የማትረሳቸው አጋጣሚዎች አሉ?
አዎ ብዙ አጋጣሚዎች አሉ። በርሜል ላይ አንድ ጊዜ ምን ተፈጠረ መሰለህ? በጣም ከማስታውሳቸው ውስጥ በወቅቱ ውስጥ አሳሪ ነበርኩና አይተው ከሆነ ልብ ብለህ በርሜል ስናስር የአደጋ ጊዜ መውጫ እንሰራለን። በዛኛውና በዚህ ጋር መንፈስ ሲነሳ ቶሎ ደርሰን ያን ሰው ሰዎችም ሳይጎዳ እሱም ሳይጎዳ የምናወጣበት አጋጣሚዎች ስላሉ በዛ በመውጫ በኩል በምደረድርበት ሰዓት እኔ ነኝ እዛ ጋር የምደረድር የነበረው በወቅቱ የሆነች ልጅ ትመጣለች እና በማስር ሰዓት ዳር ላይ ሰራኝ ምናምን ስል ሳያት እግሯ አይታጠፍም እና ይሄ የአደጋ ጊዜ መውጫ ስለሆነ እዚህ ጋር አንቺን ማስቀመጥ ስለማልችል በዛኛው በዳር ጋር አስቀምጥልኝ እዚህ ጋር አይመቸኝም ብየው ማሰር ጀመርኩና ቀጠልኩኝ። ከዛ እሺ በቃ በዳር ላይ አርግታ በዚህኛው ጋር ጫፍ ላይ ሰረኝ ያለችኝ። ስጨርስ ሁሉንም አስሬ ጫፍ ላይ አሰርኳትና ቀጠለ። ጸበሉ ከወጣ በኋላ እኔ already exit ውስጥ ነው የምገባው። ወደ መሀል ገብቼ ነው መቆጣጠር የሚጀምረው። ጓደኞቼ አውጥተው ሲጨርሱ ውስጥ ገብተን መንፈስ የተነሳው ምናምን እየተቆጣጠርን እያላሰስ እያደረግን እያለ ወደ ልጅቷ አረሷል። ልክ እንደጨረስኩ አዲስ ና ና ና አለኝ። ምንድን ነው ምናምን ስለው እና ተመልከት ምናምን ምንድን ነው ያችን ልጅ ያስላት እየሮጠች እየወጣች ነው። ከዛ በኋላ ምንድን ነው ስወጣ ያልታጠፍ ያለኝ እግር ተሽሏት ድና ተፈውሳ ማለት ነው እየሮጠች ነው እና በቃ ተደምሜ ማለት ነው የአምላክን ስራ እያየሁት ቀንባ ተናንቆኝ ነው የማያት፣ በቃ እንዴት እንደምትሮጥ ልጅቷ ማለት ነው። እና የዛን ቀን መቼም አልረሳውም። እምቢ ብያት አላስርም ብዬ ከለከልኳለች። ስትሮጥና ስትፈነጥስ ማየት በጣም ያስደስታል። በወቅቱ እኔ ዳንኩ ያለ የተሰማኝ የዛን ቀን እና ብዙ ገጠመኞች እንደዚህ አይነት አጋጥመውኛል።
ታምሩን እናንተ ፊት ለፊት ነው የምታዩት።
ፊት ለፊት ነው።
ምክንያቱም እያንዳንዱ የሚደረገውን ነገር ቦታው ላይ መንፈስ የሚነሳባትን የሚያወሩ የሚጮሁ ሰዎች አሉ እና እነዚህ ሰዎችን በአጠቃላይ ቀጥታ ነው የምታዩቸው እናንተ። እና በርሜል ቅዱስ ጊዮርጊስ ከተነገረው ተአምር አሁን እዛ ቦታ ላይ በእርግጠኝነት በቀን ውስጥ ከ1000 እና ከ2000 ሰው በላይ ይጠመቃል። በዚህ ሁላ ድነት ውስጥ ቅድም እንደተናገርኩ እያንዳንዱ ሰው ተአምር አይቶ ይወጣል። ግማሹ ድኖ ይወጣል፣ ግማሹ መንፈሱ ተይዞለት ይወጣል፣ ግማሹ ደግሞ ኃጢአቱ ተናዞ የረሳው ኃጢአት ካለ ኃጢአቱን ተናዞ እንዲመለስ ይደረጋል። ይሄ ሁላ ነገር አለ ቦታው ላይ በጣም በቃላት ከምንገልጸው በላይ ማለት ነው። አዲስ ብዙ ነው። መልካም። ከዛ የሲኦል ህይወት ውስጥ አውጥቶ ቅዱስ ጊዮርጊስ የቤቱ እዛ ፊት ለፊት ተአምር የሚደረግበት ቦታ እዛች ቦታ ላይ እንግዲህ ማንም ሰው መግባት አይችልም፣ እዛ ጋር ከተመረጡ ልጆች ውጭ። በእውነት እነዛ የሚያስሩ ልጆች የሚፈቱ ልጆች ስቃያቸው ብዙ ነው፣ መከራቸው ብዙ ነው። 100 ምናምን ኪሎ የሚሆኑ ሰው 40 ምናምን የሚሆን ይችን የሚያክል ልጅ ተሸክሞ ሲያነሳው ታያለህ። ከብዙ መንፈስ ጋር ሲታገሉ የሰው አክታ ሳይጸየፉ ያንን ሲያጸዱ ደሙን ምን እያንዳንዱን ነገር ማለት ነው። እና በትክክል አንተ ከዚህ ህይወት ተነስተህ ከዚህ ሲኦል ህይወት ከዚህ አይነት የሱስ ህይወት ውስጥ ወጥተህ እዛች ቦታ ላይ ስትገኝ ቦታው ላይ ስትቆም አንዳንድ ጊዜ የሚሰሙ ስሜቶች አሉ። ምን ይሰማሃል?
በጣም የሚገርምህ ነገር እንባ የተናንቀህ ነው የምትቆመው። በቃ አንዳንዴ ስለ ቦታው ቦታ ስታስብ ራስን የመጣህበትን ህይወት ስታስበው የማይገባህ ቦታ ላይ እንደቆምክ ስለምታስብ በቃ እንዴት ፈጣሪህን እንደምታመሰግን አታውቀውም። በቃ በእንባ ነው የምትገልጸው። ዓይንህ እያየ በቃ እንባቸውን አቅርረው ሲያፈሱ ታያለህ። እኔ እንደውም ከሌሎቹ በጣም የሚገርምህ ነገር የማይገባኝና ለትምህርት የቆምኩ ልጅ ነኝ። አብዛኞቹ ደግሞ እዛ ውስጥ አሉ ብዙ ልጆች ለቦታው ተመርጠው በጣም መንፈስ ቅዱስ የቀረባቸው ለአገልግሎት የተፈጠሩ ሁሉ አሉ እዛ ውስጥ። በጣም የሚገርም 24 ሰዓት ሌሊት 7 ሰዓት ተነስተው እስከ ቀን 9 ሰዓት ነው እዛው የምትቆመው። ሰውን ሁሉ አስተናግደህ ተጠምቀህ እስክትወጣ ድረስ ብርዱንም ፀሐዩንም ምኑንም ተቋቁመው እንደዛ ደክመው ሄደው የዛ ሰው ሁላ አስተናግዶ ጨርሰው ሄደው እንደገና ተጋድሏቸውን ጸበላቸውን እስከ 11 ሰዓት ጠጥተን ይጠጣሉ። ከጠጡ በኋላ ደግሞ አውደ ምሕረት መሄጃ እንኳን አቅቷቸው ነው ገብተው የሚተኙት። እና በዚህ አጋጣሚ የምነግርህ እነዚህ ልጆች እንግዲህ ሰማዕቱ ቅዱስ ጊዮርጊስ ልንድን ነው ብሎ እንደመጡት ሁላ በእንደናንተ አይነት ወንድሞቻችን አሉ እየመጡ የሚያግዟቸው፣ እግዚአብሔር ይመስገን ብዙዎች ተስፈኞች የሚያግዟቸዋል። ለበረከት የሚመጡ ጸበልተኞችም እንደዚሁ በረከቱን የእነሱን በረከት እንካፈል ብለው ሄደው ልክ ስራቸውን ጨርሰው አረፍ ሲሉ አንጀታቸው ላይ ጠብ የሚያደርጉበት ምግብ ቤት በወንድሞቻችን ቤት ተሰርቶላቸዋል። እና እዛ ቤታቸው ላይ ሁሉም ወንድሞቻችን በዚያው አጋጣሚ እዛ እየሄዱ በርበሬም ዘይትም ስኳር እየያዙ እየሄዱ ቢጠይቋቸውና በረከቱን ቢካፈሉ ደስ ይለኛል። ምክንያቱም አሁን የግል account ስለሌላቸው በሰበካ ጉባኤ account እንዲሰጥ ተብሏል። በነዛ አጋጣሚ የሚችሉ በዛ ይላኩላቸው፣ የማይችሉ ግን በእንደዚህ አይነት እየሄዱ ቢጠይቋቸው
Specific አድርገው ለአስተናጋጆች ተብሎ
specific ተብሎ እዛው በረከት ቦታ ላይ ቤታቸው ድረስ ሄደው መጠየቅ ይችላሉ። በረከቱን ቢካፈሉ ደስ ይለኛል። ምክንያቱም የእነሱ በረከት ይለያል።
በጣም
በጣም ነው የሚከብደው እና በጣም ደስ ይለኛል።
በጣም
እና አንድ ደስ የሚለኝ condition ኑ ያ ነው። እኔ እንግዲህ እርኩሱን ቅዱስ የሚያደርግ አምላክ እኔን እዛ ቦታ አቁሞ ሳየው ከእነሱ ጋር ስታይ በጣም ይገርመኝና እደነቃለሁ። አምላክ ከዛ ሁሉ አውጥቶ ለዚህ ስላበቃኝ ክብርና ምስጋና ይግባው።
ውይይታችንን ወደ ማጠናቀቁ እንግባና አዲሴ እንደው ማስተላለፍ የምትፈልገው መልእክት ካለ፣ ቀረ የምትለው ሀሳብ ካለ ለመላው የዓለም ሕዝብ በተለይ ለወጣቶች፣ በእኛ እድሜ ላይ ለሚገኙ ሴቶች፣ እንዲሁም ደግሞ ከኔ ህይወት መማር አለባችሁ፣ እኔ እንደዚህ ነኝ ብለህ የምታስተላልፈው መልእክት ካለ እድሉን ልስጥህ። በተጨማሪም ደግሞ ምስጋና የምታቀርብላቸውም ሰዎች ካሉም ደግሞ ለእሱም እድል ሰጥቼ እንሰነባበት።
አዎ እንግዲህ ቸር አምላክ ልዑል አምላክ እግዚአብሔር ከዛ ሁላ ህይወት አውጥቶ ለዚህ ሊያበቃኝ ክብርና ምስጋና ይገባዋል። እንዲሁም በጎን ለጎን ከልጅነት እስከ እውቀቴ ድረስ ጽናት ይዘው ተጋድሎ አርግተው እግዚአብሔርን አምኖ አንድ ቀን ይመለስልናል ልጃችን ብለው በተስፋ ይጠብቀው የነበሩ ቤተሰቦችን በዙሪያቸውም ላሉት አመሰግናለሁ። ሲቀጥል ማመስገን የምፈልገው ደግሞ ሰማዕቱ ቅዱስ ጊዮርጊስን ብዙዎቹን በየቤታቸው መምጣት ሳይችሉ ቀርተው በየቦታው ተቀምጠው ያሉትን እያመጡ በርሜልም ለምታስጠምቁ ለእንደናንተ አይነት ማህበር ቶርቢኖስ ማህበር ብዙ ጊዜ የማደንቅላችሁ part አለ። ከሌላው በተለየ አንጻር angle ሳያችሁ የእናንተ የጉዞ ሰማዕቱ ቅዱስ ጊዮርጊስ ብቻ ማምጣት ብቻ ሳይሆን የተዘጉ ቤተክርስቲያኖችን ማስከፈት፣ ማደስ፣ የተለያዩ ክርስቲያናዊ የሆኑ አገልግሎቶችን አካታችሁ ነው እና የምታጎበኙት። በተለይ አሁን በአሁኑ ጉዟችሁ ራሱ አንድ ተሳታፊ የሆንኩበት አጋጣሚ አለ። መጨረሻ ላይ ያደረጋችሁት በጣም ደስ ያለኝ በዚህ በግርግርና በጦርነት ወቅት ጣና ሐይቅ ላይ ያሉ ብዙዎች ገዳሞች ተዘግተው ቁጭ ብለዋል። ምክንያቱም በብዙ አይነት ጎብኚዎች ነበር እጃቸውን እየጠበቁ የሚተዳደሩት። ተዘግተው ባሉበት ሰዓት እኛ ስንሄድ በጣም ስሜት የሚነካ አቀባበል ላይ ያየሁት የተናገሩት ነገር በጣም ይደንቃል። እነሱንም እንድንጎበኛቸው በማድረጋችሁና ህዝቡ እንዲጎበኙ በምታደርጉት ስራ ትልቅ በረከት እየተካፈላችሁ ነው። ሌሎች ወጣቶችም እንደዚሁ ይሄን የእናንተን አርአያ ይዘው እንዲካፈሉና በየቤቱ ያሉትን እየሳባችሁ እንደምታስጠምቁት እንደምትደግፉት ስፖንሰር እንኳን በአቅማችሁም ባችሉም እንኳን ስፖንሰሮች እንዲገናኙ የምታደርጉት ነገር አለ ሰምቻለሁ፣ አይቻለሁም። እሱን ነገር እንድትበረቱበትና በዓለም ላይ የምትገኙ በእኔ ህይወት ውስጥ የምትሰቃዩ ወጣቶች አምላክ ልቦናችሁን ይመልስላችሁና እዚህ የተቀደሰ ቦታ ላይ መጥታችሁ ህይወታችሁን ከአዲስ እንድትጀምሩና መንፈስ ቅዱስ አርፎባችሁ ህይወታችሁን ለመንግስተ ሰማያት እንድታበቋት በጎ ፈቃድ ይሁንላለው። አምላክ ከኛ ጋር ይሁን።
አሜን። ከሁላችን ጋር ይሁን። አዲስዬ እንግዲህ ጥሪያችንን አክብረህ ስለመጣህልን ቀሪ ዘመንህም ደግሞ እንግዲህ መቼም አሁን አልወጣህም ከበርሜል፣ ያው አዲስ አበባ ብትመጣም ቅዱስ ጊዮርጊስ ታምር በህይወትህ ብዙ ነገር ስላደረገልህ ወደፊት ካንተ ብዙ ነገር እንጠብቃለን። ብዙ ወጣቶች ተመልሰው እንዳንተ አይነት በሱስ ህይወት ውስጥ ያሉ እኛም አሁን የምንሰራቸው ስራዎች አሉ። አሁን እንደዚህ ሚዲያ ላይ ያው ብዙ ይፋ የማናደርጋቸው ነገሮች አሉ። በተለይ እንደዚህ ሱሰኞች ላይ፣ ጎዳና ተዳዳሪዎች ላይ፣ ቡና ቤት የሚሰሩ ሴቶች አሉ። እነዚህ ሰዎች ላይ በተለይ በርሜል ቅዱስ ጊዮርጊስ የወሰደው የማስጠመቅ ስራዎችን ጀምረናል። ያው እንሰራለንም። እግዚአብሔር የተመሰገነ ይሁን። ብዙ ወጣቶች ተቀይረውልናል በሚገባ። ከነሱም ውስጥ በቅርቡ ወደ ሚዲያ የምናቀርባቸው ህይወታቸው የተቀየረ ጥሩ ተሞክሮ ያላቸው ሰዎች አሉ እና በትክክል ካንተም እንደዚህ አይነት ወጣቶችን እያፈራህ እያስተማርክ በእርግጠኝነት ያንተን መለወጥ ያዩ ሰዎች ሲያዩህ እንደዚህ ተለውጠ ሲያዩህ በራሱ የሚቀኑብህ ሰዎች አሉ እና እነዚህ ሰዎች መክረህ ወደዚህ ቦታ እያመጣህ የሚድኑበትን የሚፈወሱበትን ነገር ለሀገር የሚጠቅም ጭንቅላት ይዘው ዛሬ በሱስ ውስጥ ወድቀው እየማቀቁ እንዴት እንውጣ እያሉ ሲያደርጉት ደስተኛ ይሆናሉ። ካደረጉት በኋላ ደግሞ እየተጸጸቱ የሚኖሩበት ህይወት ውስጥ የስቃይ ህይወት ውስጥ ያሉ ወንድሞቻችንን የምትታደግ ትልቅ ኃይል ያለህ ወጣት እንደምትሆን ባለሙሉ እምነት ነኝ። ብዙ ጠብቃለሁ። አዲስዬ እግዚአብሔር ያክብርልኝ። ጥሬን አክብረ ስለተገኘህልኝ እድሜ ጤና ይስጥልኝ። አዲስዬ ከዚህ በኋላ ቀሪ ዘመንን ፈጣሪ ይባርክልህ። ውድ ተመልካቾቻችን ከወንድማችን አዲስ ጋር የነበረን ቆይታ እንዲህ ባለ መልኩ ተጠናቋል። በሌላ ፕሮግራም በሌላ ምስክርነት እስከምንገናኝ ቸር እንሰንብት፣ ቸር እንቆይ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ለ2017 ዓመተ ምህረት የነቢያት ጾም ወይም የገና ጾም በሰላም አደረሳችሁ አደረሰን። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ታላቅ መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል። ታህሳስ 4 መነሻ፣ ታህሳስ 13 መመለሻ፣ December 13 መነሻ፣ December 22 መመለሻ። የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው። ታህሳስ 4 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር